ጽናት ከባለፈው የቀጠለ ይዘን መጥተናል። ጽናት የክፍለ ሀገር ልጅ ናት። አባቷን በጣም ነው የምትወደው። አባቷም ምንም ሳይጎልባት ነው ያሳደጋት። እናቷን በልጅነቷ ሙታባት አባቷ እናትም አባትም ሁለ ነገር ወንድምም ሁለ ነገር ሆኖ ነው ያሳደጋት። በዛ ላይ ትምህርቷን እየተማረች እያለ ክፍል ሀገር ሁለተኛ ደረጃ የአንደኛ ደረጃ ትምህርት ቤቷን አጠናቃ ሁለተኛ ደረጃ ትምህርት ቤት መማር ግድ ስለሆነባት እንዲሁም ደግሞ አባቷም ስለታመመባት ወደ ከተማ መጣች ማለት ነው። ከተማ መታ ትምህርቷን እየተማረች ስራ ለመስራት ፈለገች ማለት ነው፣ ተቀጥራ። ምክንያቱም የቤት ሰራተኝነት፣ ምክንያቱም አባቷ ገንዘብ ያስፈልገዋል፣ ከጎኑ የሚሆን ማንም ሰው የለም፣ እሷና እሷ ብቻ ናትና ስለዚህ አባቷን ማሳከም ስለምትፈልግ አባቷ የስኳር ህመምተኛና እንዲሁም ደግሞ የደም ግፊት ህመምተኛ ናቸው እና ያንን ነገር ለማስተካከል ለማሳከም ግዴታ መስራት ስላለባት አባቷን መርዳት ስላለባት ትምህርቷን እየተማረች የቤት ሰራተኛ መቀጠር ስትፈልግ ትምህርቷን ትምህርት ቤት ሄዳ በተያዧ በኩል ልትመዘገብ ስትል አይቻልም ብለው መለሷት ማለት ነው። ትምህርት ቤት መምህራኖች ለምን የቤት ሰራተኛ መስራት አትችልም መማር አትችልም በማለት አባረሯት። ሰላም ውድና የተከበራችሁ የመሪና ቲዩብ ቤተሰቦች እንዴት ናችሁ? ሰላማችሁ ይብዛ። ዛሬ እንግዲህ ከባለፈው የቀጠለ ጽናትን ይዘን መጥተናል። እናም ጽናት እንግዲህ የቤት ሰራተኛ እንደመሆኗም ትምህርቷንም እየተማረች ነበር። አላማ አባቷ ደግሞ እጅግ በጣም ትምህርቷን ተምራ ጥሩ ደረጃ ላይ እንድደርስለት ይፈልጋል እና አባቷ ለእሷ መማር ተመጓጓቱ የተነሳ እሷም ይበልጥ ትምህርቷን መማር እንዳለባት ለአባቷ ስትል ትምህርት ቤቷን መቀጠል እንዳለባትም ያው አምና ብትመጣም ግን ከክፍለ ሀገር የወጣችበት አላማ አልተሳካላትም። ከዛም በተያዧ ምክንያት እሆነ ቤት ትቀጠራለች። እሆነ ቤት ስትቀጠር ደግሞ አሰሪዋ ልክ እሷን ቀጥራት ከልጇ ጋርና ከልጇ ጓደኛ ጋር ጥላቸው ሌላ ቦታ ትሄዳለች ማለት ነው። ወደ ውጭ ሀገር ትሳፈራለች። ልጅቷና ጽናትና እነዛ ክሮቤል የሚባለው የአሰሪዋ ልጅ ጓደኛ እንግዲህ መካከል ሁለት ወንዶች መካከል እሷ ብቻ ቀረች። የገጠማት ትምህርቷንም እየተማረች አይደለም። ለአባቷ ግን እየተማርኩ ነው አባቴ በቃ ሲደውልላት አባቷ ለምን class አልገባሽም ዛሬ ብሎ ሲደውልላት ፈተና ስለሆነ የጥናት ጊዜ የተሰተን ነው አባቴ ነው የምትለው። ግን እኮ እሷ እየተማረች ነው። አልተማርኩም ይሄ ችግር አጋጠመኝ ብትላቸው አባቷ ይበልጥ ህመማቸው ይጨምራል። ምክንያቱም ልጃቸው ተምራላቸው ጥሩ ደረጃ ላይ እንድትደርስ ያላቸው ፍላጎት ትልቅ ስለሆነ ማለት ነው። እና ስለዚህ በስተመጨረሻም የቤት ሰራተኛ ሁና እየሰራች እያለ አሰሪዋም የለችም፣ ደመወዝም እየተሰጣት አይደለም። በጣም ስራ እየሰራች እያለ ቤቱን በጥሩ ሁኔታ ይዛ እየሰራች እያለ እነዛ ሁለት ጎረምሶች ይቺ ባላገር ይቺ እንደዚህ በጣም በጣም እንትን ይሏታል። በጣም በጣም ከምነግራችሁ በላይ ያንቋሽሿታል ማለት ነው። እና በዛም ምክንያት ምንድን ነው እነሱ ባላገር ናት ይቺ እንደዚህ ናት ሙድ አይገባትም ይላሉ። እንደ ሌሎቹ እንደ ዱርዬ ላጥ ላጥ ስላላለች ማለት ነው። እና እርስ በርሳቸው ምን የቤት ሰራተኛ ላፈቅር እነሱ እኮ ፈልገዋታል ማለት በተፈጥሯዊ ውበቷ ፈልገዋታል። በዛ ላይ በገራገርነቷ በየዋህነቷ ይፈልጓታል። በዛ ላይ ደግሞ ምንም ነገር እንደማታውቅ ክሮቤል የሚባለው በጣም ተረድቷል። ያኔ ከወንድ ጋር ምናምን ምንም ነገር እንደሌላት በጣም አንዳንድ ሰዎች ዝም ብለው አይተው የሚያጠኑት ነገር አለ። ያሰሪዋ ልጅ ግን ክፍለ ሀገር ልጅ ስለሆነች እንደፈለገች በየሜዳው የምታደርግ ነው የሚመስለው። ባርክ ይቺ በየባህር ዛፉ ስር ምናምን እያለ ይናገራታል ማለት ነው። እና እሷ ደግሞ ምንም ነገር እንደማታውቅ ያኛው ልጅ አጥንቷታል። ጠይቋት ሳይሆን አጥንቷታል ከሁኔታዋ ማለት ነው። አንዳንድ ሰዎች በሁኔታ የሚያውቁ ሰዎች አሉና አንዳንድ ጊዜ ከተማ ሰዎች ግርም ይሉኛል፣ ልንማርበት ይገባል። ባላገር ምናምን ይላሉ። ባላገር አይደል እንዴ የሰራውን ቁጭ ብለህ የምትበላው እየሸመትክ የምትበላው ባላገር የሰራውን አይደል እንዴ? የሰራውን ሀገር እኮ ነው አንተ ተዝናንተ ባላገር ያለማውን ሀገር አይደል እንዴ ተዝናንታችሁ እናንተ የምትኖሩበት። እና ይህ ድራማ አስተማሪ ነው። ብዙ አሉ ይቺ ባላገር እያሉ የሚንቁ የሚሳደቡ ምናምን የከተማ ልጆች እና እንግዲህ ጽናት የገጠማን ነገር በጣም ከባድ ነው። ተዕለት ዕለት እየተፈታተኗት መጡ ማለት ነው። እሷ ደግሞ በክብሯ የማትደራደር ልጅ ናት። በአንድ በኩልም ጥፋት አለባት። በክብሯ የማትደራደር ልጅ ናት። ምንድን ነው መሰላችሁ? ይህ ክሮቤል የሚባለው ልጅ በጣም ይሳፈጣታል። ይህን ካላደረግሽ ነይ ማሳጅ አድርግኝ፣ ነይ እንደዚህ አድርግኝ ይላታል። ኧረ እንደዛ አይደለም ስትለው አስገድዶ ማሳጅ እንድታደርግ ያደርጋታል። እንደዛ ካላደረግሽ አባረርሻለሁኝ፣ ትባረሪያለሽ፣ በቃ ጓደኛ እኮ ነው የምለውን ነው የሚሰማው ምናምን ይላታል። ጓደኛ ተመካክረው ይመስለኛል እኔ ከዛኛው ልጅ ጋር እና ካሰሪዋ ልጅ ጋር። ይቺ ልጅ በቃ በጣም የተጨናነቀ ያንን ነገር ማሳጅ እያደረገችው እያለ ያሰሪዋ ልጅ ደግሞ ግብት ይልና ኦ ደረስኩባችሁ እንዴ ምናምን እያለ ያሳቅቃታል። አንተ እንደምታስበው አይደለም ስትለው ደግሞ ምን አገባኝ አንቺ ባላገር ደንቆሮ ምናምን እያለ ያመናጭቃታል ማለት ነው። አባቷ ህመምተኛ እንደሆኑ ትምህርቷን መማር እንዳልቻለች ነግራቸዋለች እኮ፣ ግን አስመሳይ ሁሉ ይላታል ያሰራዋለች ማለት ነው። ግን አልተረዷትም። እናም ይህ ክሮቤል የሚባለው ቤተሰብ ጋር ደውላ በሀሳብ ጭልጥ ብላ ክችን ቁማ እያለ መቶ ነክት ሲያረጋት በቢላዋ ልትወጋው ነበረ። የዛን ቀን ስለፈራ ጥሏት ሄደ። በሌላኛው ቀን ግን አሁንም ቤተሰቦቿ ጋር ደውላ ብራታ ጓደኞቿን ሁሉ ስታጠያይቅ ብራታ እባካችሁ ያዳምጣል እሷ ባወራሽ ቁጥር ማለት ነው። ጆሮዋ ላይ ሲዘጉባት ስልክ አዝና እያለቀሰች ቁማ አሁንም ክችን ገባ። የዛን ቀን ሲሳፈጣት ስሜትም ንዴታም ሀሳብም ላይ ስለሆነች የስኒ ማቅረቢያ ስኒ የምናቀርብበት ሳህን ብረት አለ፣ በሱ አናቱን ስትለው ወደቀ ማለት ነው። ጓደኛዬ ምን አደረግሽው? ምን አድርገሽው ነው እንደዚህ የሆነው? በማለት የአሰሪዋ ልጅ ያደረሰባት ማዋረድ፣ ያደረሰባት ስድብ፣ ያደረሰባት ስቃይ እውነት ለመናገር ከባድ ነው። ከዛም ይች ልጅ በቃ ተዋቲ የልኳን እኔ ሰጣታለሁ ምናምን ብሎ ያኛውም ወቶ ሄደ። ይሄኛው ያሰሪዋ ልጅ ፍቅረኛ አለው። በቃ ፍቅረኛው ደግሞ የቀናች 24 ሰዓት ትጨቃጨቀዋለች፣ ምን ትለዋለች። በእሷ ንዴት እንግዲህ የት ይሄዳል? መጠጥ ቤት ይሄዳል ማለት ነው። መጠጥ ቤት ሄዶ ሲመጣ ይችኛዋን ልጅ እሷም ሶፋ ላይ ተኝታለች፣ ያሰሪዋ ሰራተኛ ማለት ነው። ጽናት ሶፋ ላይ ተኝታ እያለ እሱም ደግሞ ከጠጥቶ ሲመጣ ሶፋ ላይ ያገኛታል። በእርግጥ በአማን ቀን ቆንጆ ናት፣ ቆንጆ ናት፣ ቆንጆ ናት ይለዋል ክሮቤል ጓደኛው ማለት ነው። ይህች ቆንጆ ይቺ በግረኛ ምንድናት ደግሞ ምን ዋነ ቆንጆ የሚመስላችሁ ምናምን ይላል። እና ልጅቷ በተፈጥሯ ድንቡሽ ያለች ልጅ ናት፣ ቆንጆዬ ልጅ ናት። እና እንዲሁም ደግሞ እንደውም ከዛች ከፍቅረኛው በጣም ሶስት አራት እግር ትበልጣታለች፣ ቆንጆ ነች። እና ደግሞ ይዚች ቆንጅና በግረኛ ይቺ ባላገር ምንድን ነው የምትለው ምናምን እያለ ሁልጊዜም የእሷን ክብር ዝቅ ያደርጋልና ያኛው ልጅ ግን ቆንጆ ናት ውበቷ ምናምን በዛ ላይ ክብሯ ይላል እና በክብሯ እንደማትደራደር ክብሬን ያኛው ላይ ስትመታው ክብሬን ሊደፍረኝ ፈለገ፣ እኔ ደግሞ በክብሬ አልደራደርም፣ ስለዚህ በዛ ነው የመታሁት ስትለው አሁን አንቺ ክብር አለሽ በየባህር ዛፉ ስትጃጃ ይኖረሽ ክብር ክብር የምትይው ምን ታካብጃለሽ ሲላት ባይኖረኝም ነው ያለችው። ባይኖረኝም ቢያንስ ሰው ክብሩን አሳልፎ የሚሰጠው ለሚወደው ሰው ነው እንጂ ዝም ብሎ አይጋደምም አለችው ማለት እባክሽ ወደዛ ብሎ ሄደና ከዛም ሄዶ ጠጥቶ ሲመጣ እሷ ደግሞ ያው ሀሳብም ሲበዛ በእርግጥ ስህተተኛ ናት። ሶፋ ላይ እንደዚህ ከጉልበቷ በላይ ገለጥ ብላ ነው የተኛችው እንቅልፍ ስለሆነ ማለት ነው። እና እሱም ጠጥቶ ሲመጣ እዛ ተኝታ ሲያገኛት ለካ እንደዛ አይነት ውበት አለሽ፣ ማሚም ውበታም ናት ትለኛለች፣ ጓደኛ ክሮቤልም ውበታም ናት ይለኛል። ለምን አልታየኝም ነበረ? እውነትም ውበታም ነሽ፣ ይሄ ውብ ገላሽንማ እኔ እንደፈለግኩ ማድረግ አለብኝ በማለት ደፈራት ማለት ነው። ሲደፍራትም ይቺ ልጅ እንግዲህ ምንም ከባድ ነገር ነው። ሲደፍራት ምንም አቅም አልቻለችም። ጥላ ከተደፈረች በኋላ ክፍለ ሀገር ገባች። አንደኛ አባቷም ታሞባታል። ክፍለ ሀገር ገባች። ለጓደኛው ግን አባቷ ታሞባት ነው የሄደችው ነው ያለው።
እንጂ ታማ ነው እንደዛ አድርጊያት ነው አላለም፣ ደብቋል። ለእናቱም እንደዛው ሌላ ሰራተኛ ለማምጣት እያፈላለገ ነበር። ግን ቀስ በቀስ ጸጸት ሆነባቸው። አንደኛ ክሮቤል ብር ቸግሮች ከሆነ እኔ እሰጥሻለሁ ሲላት በደስታ okay ስትለው ግን ዝም ብሎ አይሰጥም፣ ግዴታ እኔ ጋር ሌላ ነገር ማድረግ አለብሽ፣ እምልሽን ማድረግ አለብሽ ሲላት እንደዛ ከሆነ ለፈጣሪ ብለህ ስጠኝ፣ እንደዛ ከሆነ ይቅርብኝ አለች። ሳይሰጣትም ቀረ። ይሄኛውም እንግዲህ ደፈራት ማለት ነው። እሱም በኋላ ላይ ጠጠት በየት ያገኛል? ስልክ አያገኝም። ሲደወልለት ስልኩ አይሰራም። በቃ ጸጸት ሆነበት ማለት ነው። ይሄኛው ያሰሪዋ ልጅም ከፍቅረኛውም ጋር ይበልጥ ተጣላ፣ በቃ ተለያየ። ካሁን በኋላ አልፈልግሽም ማለት ደረሰ። ይሄኛውም ልጅ ምን ሆነህ ነው ጽናት ጽናት የምትለው ተጽናት ፍቅር ያዘህ እንደው በማለት ተጽናት ፍቅር እንዲወጣለት ለፍቅረኛው ነገራት ማለት ነው። ጓደኛው ለፍቅረኛው ሲነግራትም ያው ጽናትን ይሄኛውም ኩሮቤል ስላፈቀራት ሁለቱም በጸጸት ለምን ተንከባክበን አልያዝናትም በማለት እንዲሁም ደግሞ ለምን ደፈርኳት በማለት በተለይ ያሰሪዋ ልጅ ስቃይ ውስጥ ይገኛል እና ይሄ ነገር ሁላችንንም አስተማሪ ነው። እሷም እንግዲህ ከዚህ በኋላ ቀጣዩ ክፍል ምን አጋጥሟት ነፍሰ ጡር ትሆን ወይስ ደግሞ ሌላ ስራ ትይዝ ይሆን፣ አባቷ ሞተውባት ይሆን የሚለውን ነገር አብረን የምናይ ይሆናል እና እንደምንም ብሎ በተያያዧ ስልክ ደውሎ አግኝቷት ጆሮው ላይ ነው የዘጋችበት። እኔንማ ህልሜን ሁሉ አበላሽተህብኝ አጨልመህብኛል፣ ምን ፈልግ ነው ምናምን ብላ በስርዓት አዋርታ ዘጋችበት ማለት ነው። እና እሱም በእርግጥ ህልሟን እንዳጨለመባት አባቷ ህመምተኛ ሲሆን እንዳረዳት ሁለቱም እንግዲህ ወንዶች እንደገና ጸጸት ውስጥ ናቸው። ቀጣዩን ክፍል ደግሞ ይዘንላችሁ እንመጣለን። ለዚህ ቻናል አዲስ የሆናችሁ subscribe እያደረጋችሁ ቻናሉን አበረታቱን እላለሁኝ። መልካም ቆይታ ይሆንላችሁ ከቪዲዮ ጋር። السلام عليكم ورحمة الله وبركاته።